ፈይሰል አብዱ እባላለሁ። የእስልምና እምነት ተከታይ ነኝ። በድሬዳዋ ከተማ በ04 ቀበሌ ልዩ ስሙ ገንደቦዬ በሚባለው ቦታ ከዮናስ ጋር አብረን ያደግነው። ብዙ ጊዜ የሚሰራቸውን ነገሮች እንትን ለማለት ጉልበተኛም ስለሆነ ስለምንፈራው ሁሌ አብረን እንሆናለን እና በዚህ ወቅት የሚሰራን ነገሮች አሉ። ተንኮል ይሰራናል። በጣም ሲበዛ ተንኮለኛ ነው። ጨላ ያው ልጆች ሆነን 10 25 ሳንቲም ምናምን ለእኛ ጉጉት አለ። ያን ለማግኘት ያንን እንድንለቅም ያደርገናል። ልቀሙ ይለናል። ልቀሙ የሚለን ከየት ነው? ማሳ አድርጎ አሸዋ ላይ አድርጎ ማሳውን ቀንሶ፣ እኛ ኤሌክትሪክ እንዴት እንደሚሰራ አናውቅም። ብቻ ማሳውን ይቀንሰውና ይዞ እንዲጥለን ነው፣ እንዲገለን አይደለም፣ እንዲጥለን ነው። በማንኪያ አንሱት ይለናል እና ማንኪያ ይዘን ሄደን በተራ በተራ እናነሳለን። ሁላችንም እንወድቃለን። የወደቀውን ልጅ ያነሳውና ወደዛ ያስገባዋል። ከውጭ አንደኛውን ልጅ ያስገባል፣ ይወድቃል። ከዛ እንደዚህ እያደረገ ሁላችንም ሲጥለን አንድ ልጅ ሄዶ ለቤተሰቡ ይናገራል። ለቤተሰቡ ሲናገር ከሰፈር ብረት የሚያነሳ ጉልበተኛ ወንድም አለው ልጁ። እሱ ይመጣና ይመታዋል። በሚመታው ሰዓት ምንድን ነው ያደረገው ነገር? በቃ ተመቷል ዮናስ ብላ እናትየው ሄዳ ስትናገር እሱ እቤት ገብቶ ተኛ። ከተኛ በኋላ በመስኮት በጀርባ መስኮት አለቻቸው፣ እሱ በሚተኛበት በኩል በመኝታ ቤት ወጥቶ ሄዶ ሰገራ ነው በፌስታል በጥብጦ እራት እየበሉ በረንዳ ላይ ጥሎባቸው የመጣው እና ሁሉንም ከጣላቸው በኋላ ምንድነው እኛን እንትን ያለን በቃ አልቻልንም። ይህን ነገር ስንሰማ እቤት ልክ ሰዎቹ ሲሄዱ እናቱ ጋር ሊናገሩ ነው። በቃ ዮናስ እንደሆነ ታውቋል። የሆነ ተንኮል ከተሰራ እሱ ባይኖርም እንኳ ዮናስ ነው የሚባለው። ዮናስ እንደሆነ ስላወቁ እነሱ ቤት ሄደው ዮናስ ነው ያደረገው ሲሉ እሱ ቤት ውስጥ አልጋ ላይ ተኝቶ ነበረ። ምንም አልተባለ። ከዛ እኛ ማን ያደረገው ያየናት ነገር ስላለች ዮናስ ነው ብለን ተናገረን። እኛም ለማስመታት በሚቀጥለው ቀን እኔን ያገኘኛል ኳስ የምንጫወትበት ሜዳ ላይ። በሚቀጥለው ቀን ሲያገኘኝ ይመታኛል። ከመታኝ በኋላ ለምን ትመታኛለህ ስለው እንደገና እንደውም ተናዶ ስለነበረ እዚች ጋር ይፈነክተኛል። ከፈነከተኝ በኋላ ምንድነው ያደረገው? ቤተሰብ ይሰማል ይሄን ነገር እና ሰምተው እንደሚመጡ ስላወቀ እናቴ ስትመጣ ምንድነው ያደረገው? ይሄ የሚፈጭ ኮረት ኳስ የምንጫወትበት ሜዳ ነው ይሄ የምታዩት እና እንዲህ አይነት ይሄ ኮረቱን ቆፍሮ ነው የቀበረኝ። 00 ጠጠር ውስጥ ውስጡ ነው ቆፍሮ የቀበረኝ። ከቀበረኝ በኋላ ራሴን ወደ መሳት ሲሄድ ተጭኖኝ ሙሉ በሙሉ ካለበሰኝ በኋላ ራሴን ወደ መሳት ሲሄድ እናቴ መምጣቷን ሲሰማ ነው መሰለኝ እሷ ጋር ይሄዳል። እሷ ምንድነው የሚላት? ልጅሽን ነው የምፈልገው ብሎ ወደ ሌላ ቦታ ይወስዳታል። ሌላ ትልቅ ሜዳ አለ፣ ኳስ ትልልቅ ቡድኖች የሚጫወቱበት የፕሮጀክት ሜዳ አለ። ወደዛ ሜዳ እናቴን ይዟት ይሄዳል። እናቴን ይዟት ከሄደ በኋላ ሌሎች ልጆች ያዩ ስለነበሩ ሁለት ልጆች የሰፈር ልጆች እነሱ አፈሩን ቆፍረው እኔን ያወጡኛል። በዛ መልኩ ተአምር በሆነ ሁኔታ መትረፍ ቻልኩኝ። እና ምንድነው ከዛ በኋላ እኔ የነበረው እኔ በቃ ዮናስ ለኔ ሰው አይደለም፣ እንደውም ሳድግ እሱን መበቀል የሆነ ነገር ማድረግ ፈልጌ ነበር ያደግኩት። ከዛ በኋላ ግን እናቴ በኋላ የነገረችኝ ነገር ምንድነው? ዮናስ ሰይጣን የለበትም፣ እሱ ራሱ ሰይጣን ነው ነው የምትለው። በቃ እሱ ራሱ ከሰይጣኖች አንዱ ነው ብላ የሰው ይሄ ሰይጣን እንግዲህ ሰው ላይ ይመጣል እንጂ ሰው ሰይጣን ሊሆን አይችልም። እሱ ግን ዮናስ ግን ሰይጣን ነው እስከ ማለት ድረስ የደረሰችበት ደረጃ አለ። እኔ በፈጣሪ ቸርነት ልድን ችያለሁ። ምንድነው ከዛ በኋላ ልክ ከፈነከተኝ በኋላ ቤተሰብ ሲመጣበት ምንድነው ያደረገው? ሰዎች ዝናብ ሲዘንብባቸው ጭቃ ሲሆን ይህንን እየቆፈሩ ያወጣሉ እና ይሄ ክፍት ነበረ። እዚህ ውስጥ ከቶ እላይ ላይ ነው የደረመሰብኝ። እላይ ላይ ከደረመሰብኝ በኋላ አፈር ውስጥ ቀበረኝ። በቃ እኔ faint ሰርቻለሁ። ምንም የማውቀው ነገር የለም። ቤተሰብን ለማፈላለግ ራሱ ቀብሮኝ ራሱ እንደገና ከቤተሰብ ጋር ኑ እንፈልግ ብሎ ወደ ሌላ ቦታ ሄደ። እኔ በዛ ሰዓት እንግዲህ ሞት ነው የነበረኝ አማራጭ፣ ምንም ሌላ አይነት ነገር የሚያድነኝም አልነበረም። ግን ምንድነው በፈጣሪ እርዳታ ልጆች መጡና ከአፈር ውስጥ ጎትተው አወጡኝ። አይተው የነበሩ ልጆች። ከዛ በኋላ ወደ ቤት ተወስጄ ራሴ እስክነቃ ድረስ እሱ ቤተሰቤን ይዞ የት ይዞራል? ሌላ ቦታ ደህና ነው እሱ እንፈልገው እያለ አብሯቸው እየዞረ ነበረ። ከዛ ከተረጋጋው በኋላ መጣ። ማነው ይሄን ያደረገው ሲባል ዮናስ ነው ተባለ ማለት ነው። እና ዮናስ ምንድነው በቃ ለእኛ ሰይጣን ነው ብለን እስከ ማሰብ ድረስ የደረስንበት ጊዜ ነበር። ወደ ጌታ ከተመለሰ በኋላ ቤተሰቦቹ የጌታ አስተማሪ ሆኖ እኛ ጋር ይመጣ ጀመር፣ ያሳየናል። አሁን ምንድነው ራሳችንን ህይወታችንን ሌሎችን ማስተካከል የሚችልበት ደረጃ ላይ ደርሷል። ሌሎችን ወደ ትክክለኛው መንገድ መጥራት ጀምሯል። እኛም ደግሞ አሁን ወደ ትክክለኛው መንገድ ለመምጣት እየሞከርን ነው ማለት ነው። እሱን አይተን በፊት ተንኮል ነበር የምንማረው። አሁን ደግሞ ከሱ ጥሩ ነገር ለመማር እየጣርን ነው። ራሳችንም ለመለወጥ እየጣርን ነው። አሁን እዚህ ደረጃ ላይ ደርሰናል። ተመስገን ነው።